ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ ቅዳሜ ነሐሴ 3 2017 በኢትዮጵያ ዘመን አቆጣጠር፣ August 9 2025 በጎርጎሳውያን የዘመን አቆጣጠር የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። ዘወትር እንደምታደርጉት ለማስታወስ ነው። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ ጋት ሚዲያን ደግፉ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ፣ ሁለንተናዊ ድጋፋችሁ ስላልተለየኝ እጅግ እጅግ ሲበዛ ደስተኛ ነኝ። እንግዲህ በትናንትናው ዕለት የመጀመሪያው መረጃ በትናንትናው ዕለት የፋይናንስ ደህንነት ማዕከል መግለጫ አውጥቷል። በዛ መግለጫ 138 ግለሰቦች በተለይ በትይዩ ገበያ፣ parallel market የሚባለው ወይንም በተለምዶ black market፣ ጥቁር ገበያ ተብሎ በሚጠራው የውጭ ምንዛሬ የሚመነዝሩ፣ በዛ የውጭ ምንዛሬ ገበያ ላይ የተመሰረቱ እንዲሁም የውጭ ምንዛሬ ዶላር የሚያቀርቡ፣ ዶላር የሚገዙ 138 ህገወጥ ነጋዴዎችን በቁጥጥር ውስጥ አውሎ የባንክ ሂሳባቸውን እንዲታገድ አድርጎ ህጋዊ መንገዱን ተከትሎ፣ ያው just የ intelligence ስራ ስላለው በሂደት ውስጥ ለውስጥ ሲሰራ ከቆየ በኋላ ማለት ነው፣ ምርመራ እያጣራ መሆኑን ገልጿል። ከዚህ በፊትም ታስታውሳላችሁ እንግዲህ የኢትዮጵያ ብሔራዊ ባንክ መግለጫ አውጥቷል። ከትናንት በስቲያ የፋይናንስ ደህንነት ማዕከል ትናንት ነው መግለጫ ያወጣው። ይታወቃል፣ ምንም ጥርጥር የለውም። Obviously አንደኛ በግልጽ ነው የሚደረገው። ገንዘብ ይመጣል። ከዛ ገንዘብ የሚሸጡ ሰዎች የሆነ ቦታ ወይ ለምሳሌ ፍልውሃ አካባቢ፣ አንዳንዶቹ ደግሞ ለምሳሌ ተመሳሳይ ሸሚዝ ይደረደራል። ልብስ ሱቆች ናቸው። በግልባጭ ግን በውስጥ ገብታችሁ የሚደረጉ ነገሮች አሉ። ከዛም ባለፈ እቃዎች የሚመጡት በጉምሩክ ነው እንደምታውቁት። በቦሌ የሚምጡ፣ በ inland transport የሚምጡ፣ በ air transport የሚምጡ ገበያ ላይ display ይደረጋል። ለምሳሌ ስልኮች፣ ላፕቶፖች፣ የተለያዩ የ human hair ፀጉር፣ የውበት እነዚህ በውጭ ምንዛሬ 10,000 ዶላር የተፈቀደለት አንዳንድ ቦታ ስትሄዱ የ50,000 ዶላር plus እቃ ይይዛል። So ልዩነቱ ይታወቃል። ይሄ ግን አዲስ የተፈጠረው ምንድን ነው ሲባል አንደኛ ሆን ተብሎ ኢኮኖሚውን sabotage የማድረግ አሻጥር ነው። እንግዲህ ይህንን ትናንት ከትናንት በስቲያ በተደጋጋሚ አውርተናል። የጋት ሚዲያ ቤተሰቦች ለምትከታተሉ ወዳጆቼ፣ ሆን ተብሎ የ1 ዶላር ዋጋ ባንኮች ለምሳሌ 138 ብር እየሸጡ 160 ብር ገባ ወይ 160 ብር እንዲገባ ይደረጋል። ብዙ ግን ለምሳሌ 1 ሚሊዮን ዶላር ይዛችሁ ሄዳችሁ በዚህ በ160 ግዛ ብትሉ አይሰጥም። በገበያው መካከል ጥርጣሬን፣ አለመተማመንን የመፍጠር ሆን ተብሎ ይሄ ደግሞ በውጭ የሚደረገው parallel market ዜሮ እንዲሆን አትጠብቁ። መቼም ዜሮ ሊሆን፣ parallel market ነፃ ሊሆን አይችልም። ግን የገበያውን set የሚያደርግ፣ ህገወጥነትን የሚያስፋፋ መሆን የለበትም። እንግዲህ በዚህ 138 ህገወጥ ተጠርጣሪዎች በፍርድ ቤት ጉዳያቸው የሚታይበት ሁኔታ ነው ያለው። በተመሳሳይ አሁንም ክትትሉ ተጠናክሮ የሚቀጥል ነው የሚሆነው። እንግዲህ በዚህ እርምጃ የሚወሰድ ይኖራል። ዋናው መፍትሄው ግን ከዚህ ተግባር መታቀብ፣ ነጋዴዎች በተባለው መሰረት የማይሰጣቸው ከሆነ በተለያየ ቢሮክራሲ አድሎም ካለ ለብሔራዊ ባንክ፣ ለሚመለከታቸው አካላት ሪፖርት ማድረግ እንጂ በዚህ በህገወጥ መልኩ ተሳትፎ የሚገኝ፣ በህገወጥ የሚገኝ ገንዘብ ዞሮ ዞሮ ወደ ህገወጥ ነው የሚሄደው ማለት ነው፣ የ money laundering ን ጨምሮ። So አንደኛው መረጃችን ይሄ ነው። ሁለተኛው ምናልባት በደቡባዊ ተንቤን፣ ይሄ ዞባ ተንቤን በሚባለው አብያዲ፣ የጭላ ከተሞች ትናንት ሌሊቱን የትግራይ ነጻነት ኃይል፣ ይሄ ትግራይ Peace Force የሚባለው ወረቀት ሲበትን እንዳደረ፣ በተመሳሳይ ራያ ግንባርን ወይም የደቡብ ትግራይን በጉልበት እናጠናቀቃለን፣ የአመራር ሽግሽጉ አልተደረገም። ከዛም ባለፈ የደቡባዊ ትግራይ ዞን በህወሓት መደበኛ ኮንፈረንስ ወይም መደበኛ ጉባኤ ስናደርግ ስላልተገኙ በእኛ አባላት እንተካለን የሚል የደብረ ጽዮን መግለጫ አለ ትናንት ያወጣው። ከዛም አልፎ ደግሞ ይሄ ጀነራል ዮሐንስ ወይ ጆን መዲድ ብለው የሚጠሩትም በጉልበት እንቆጣጠራለን፣ በዚህ በጉልበት የምንቆጣጠርበት ሂደት ላይ አንቆጣጠርም፣ ትዕዛዝ አንቀበልም በሚለው ላይ እርምጃ እንወስዳለን ብሎ መናገሩን እንግዲህ ለእናንተ አድርሻችኋለሁኝ። Of course, so አንዳንድ የመረጃ ምንጮች በራያ ግንባር ምሽግ ለመስራት ከባባድ ማሽነሪዎች እየተጓጓዙ ነው የሚል መረጃ አለ። በዛው በራያ ግንባር ያላቸውን ቀደም ብለው ከእነሱ ጋር ግንኙነት ያላቸውን በመርህ ደረጃ በወሬ ምንድን ነው በወሬ ደረጃ ለአማራ እንታገላለን የሚሉ በተግባር ግን አማራን የሚታገሉ ሌቦችንም ሰብስበው ወደ ጦርነት ለመግባት ዝግጅት እያደረጉ እንደሆነ የሚታይ ጉዳይ አለ። ይህንንም እንግዲህ አብረን የምንከታተለው ነው። ሌላው በጣም ዛሬ ፈገግ የሚያሰኝ አንድ መግለጫ አውጥቷል። እኔ I don't know እንግዲህ እኔ በጣም አስቆኛል። ምንም ውሸት የለውም። ምንድን ነው ያሳቀህ ብትሉኝ ምን ይላል? ቤተሰቦቻቸውን ከትግራይ ውጭ ያወጡ፣ በሸራተን ሆቴል የሚኖሩ፣ ምቹ በሆነ ቦታ ያስቀመጡ፣ በዛውም ልጆቻቸውና ዘመዶቻቸውን በውጭ በአሜሪካ በአውሮፓ አድርገው ነገር ግን ትግራይ ውስጥ ግጭት እንዲነሳ ህዝቡን አምፁ፣ ተነሱ፣ ሰራዊቱን the so-called ሰራዊት የሚባለው TDF ን ማለት ነው። እሱ እንዲፈርስ አድርጉ፣ ወደ ቤታችሁ ሂዱ፣ ቤት ዝጉ፣ ተቀመጡ የሚሉ አሉ። በእነሱ ላይ የማያዳግም እርምጃ እንወስዳለን የሚል ያወጣው መግለጫ በጣም ማለት የህወሓት የነ ጆን መዲድ በሙሉ የህወሓት አመራር ቤተሰብ የት ነው ያለው? እነማን ናቸው ሂደው አስመርቀው ልጆቻቸውን ከኦክስፎርድ፣ ከሃርቫርድ፣ ከ MIT አስመረቅን ብሎ ፎቶ የሚለጥፉ እነማን ናቸው? እና በጣም ያው just አስቆኛል። ምንድን ነው የሚለው? በቃ እነዚህ የትግራይ ክልልን ሰላም ለመበጥበጥ ምንም ጥርጥር የለውም። የትግራይ ህዝብ ሰላም ነው የሚያስፈልገው። በየትኛውም መልኩ ውጊያ አያስፈልገውም፣ ከየትኛውም side የሚመጣ ነገር ግን ሰላም በአንድ ወገን ፍላጎት የሚመጣ ብቻ አይደለም። በአንድ እጅ ማጨብጨብ አይቻልም። አየር መግፋት ይቻል ይሆናል። ለማጨብጨብ ሁለቱ መጋጨት አለበት። የአንደኛው ወገን ስልጣን ወይም ሞት ብሎ በጉልበት መፈንቅለ መንግስት አድርጎ ከሻቢያ ጋር እየተሞዳሞደ ሻቢያ በቀጥታ መዋጋት አይፈልግም። በቀጥታ የሚዋጋ ከሆነ የሚጠብቀውን ያውቃል። በነገራችን ላይ አንዳንድ ሰዎች እንዲያው በዚሁ አጋጣሚ ብልጽግና አንድ ሳምንት ነው የቀረው፣ ብልጽግና ፈርቷል፣ ብልጽግና አልቆለታል ነው የሚሉ ሰዎች አሉ። ያው አእምሯቸው የታመመ hallucinate ያደረጉ ሰዎች ምንም ልናረጋቸው አንችልም። እና ኤርትራ አንዲት ጥይት መዋጋት አይፈልግም፣ መተኮስ አይፈልግም። ፍላጎታቸው ትግራይን የጦር ሜዳ አድርጎ የኢትዮጵያ መንግስትና ሕዝብ በማያቋርጥ ጦርነት ውስጥ ጉልበቱን፣ እምነቱን፣ ሁሉንም እሳቤውን ሁሉ እዛ ጦርነት ውስጥ ሲንከራተት እንዲኖር ነው የሚፈልጉት። እነሱ መዋጋት አይፈልጉም። ከዛ ባለፈ ለመዋጋት ዓለም አቀፍ ሁኔታ ውስጥ ያስችላሉ የሚለውን መገምገም ያስፈልጋል። ፍላጎት አለው እና ህወሓት በራሱ አጀንዳ መከራ በሆነበት፣ ሌላውም ዝም ብሎ ሳይበር ላይ በተንጠለጠለበት፣ of course አሁን ትግል ዛሬ የሳይበር ትግል ነው፣ ሚዲያ ላይ ነው ያለው። በ2013 የነበረውን የተቀረጸ ቪዲዮ እንዳለ ይደረግና ከኋላ ማጀቢያ sound ገብቶለት በቃ ያው ድል ተደርጓል ተብሎ ፎቶ ይለጠፋል። ሰው ያንን ተከትሎ ደግሞ የሚነጉዳል። ዞሮ ዞሮ መግለጫው በጣም በጣም ከምላችሁ በላይ አስቆኛል እና ልጆቻቸውን በውጭ ሀገር አድርገው በሸራተን አስቀምጠው ይህንን ግጭት ለመፍጠር የሚፈልጉ ይላል። በማንኛውም ረገድ ግን አሁንም የትግራይ ህዝብ ሰላም፣ ልማት፣ ብልጽግና በወዙ በላቡ ጥሮ ግሮ የሚኖርበት ምቹ ሁኔታ፣ የትግራይ ህዝብ ሰላም ከተፈጠረለት፣ የትግራይ ህዝብ ምቹ የስራ ሁኔታ ከተፈጠረለት ሰርቶ ለመለወጥ የሚከብደው አይደለም። ይሄ ምንም just lip service አይደለም፣ ይታወቃል። ተራሮችን አስተካክሎ ተፈጥሮን የሚታገል ማህበረሰብ ነው። አረንጓዴ የሚያደርግ ማህበረሰብ ነው። የትም ቦታ በአራቱም ማዕዘን ጥሮ ግሮ ተስማምቶ የሚኖር ህዝብ ነው። ለጥቂት ዛሬ የትግራይን የማዕድን ሀብት ጦርነቱን ለማስቀጠል የሚበዘብዙ፣ በራሱ የጊዜያዊ አስተዳደሩ እንኳ ያወጣውን ብታዩ ከ400 በላይ ከባባድ ማሽነሪዎችን ተቆጣጥሬያለሁ ይላል። ወደ 7 ቢሊየን ብር በዚህ ዓመት ከማዕድን royal tax ማግኘት ነበረበት ክልሉ። 24 ሚሊየን ብር ብቻ ነው ያገኘው። ኬሚካል እንደ ጉድ እየተደፋ ነው ያለው። እና ይሄ ባለበት እንግዲህ መግለጫ ያወጣው ይሄ መካሰስ ምናምን ውጤት ያመጣሉ። እንግዲህ አብረን የምናየው ነው የሚሆነው። ሌላው ምናልባት የዛሬው እጅግ በጣም ወሳኝ ዜና የምንለው የኢትዮጵያ አየር መንገድ ታስታውሳላችሁ እንግዲህ ከቀናት በፊት በአጠቃላይ በ2024/25 የበጀት ዓመት 7.6 ቢሊዮን ዶላር ዓመታዊ ሽያጭ revenue አግኝቷል። በገቢ ደረጃ revenue ማለት የሰው ኃይል፣ ሰው አጓጉዞ፣ እቃ ጭኖ፣ የአውሮፕላን ጥገናም በስልጠናም everything ያንን ገቢ አግኝቷል። So ይህንን ገቢ ያገኘው እንግዲህ አቡሴራ የሚባል ከአዲስ አበባ 44 ኪሎ ሜትር ርቀት ቢሾፍቱ አቡሴራ ላይ በአፍሪካ ግንባር ቀደም የሆነ ወደር የለሽ የሆነ የአውሮፕላን ማረፊያ ጣቢያ ለመገንባት የግንባታ ጊዜው 4 ዓመት የሚፈጅ ሆኖ በ2029 ይጠናቀቃል። ያኔ ሲጠናቀቅ 100 ሚሊየን መንገደኞችን በዓመት ያጓጉዛል። So የአቡሴራው 100 ሚሊየን፣ ይሄ ደግሞ ቦሌ ዓለም አቀፍ international airport VIP ይኖረዋል። Hopefully VIP ይኖረዋል፣ ካርጎ ይኖረዋል፣ የሀገር ውስጥ በረራ coordinate የሚደረግበት ይኖረዋል። እንግዲህ ያን የምናየው ነው። ዞሮ ዞሮ ግን በፈጣን የኤሌክትሪክ ባቡር ከዋናው ከቢሾፍቱ ከአቡሴራ ከቢሾፍቱ international airport ጋር connect ያደርጋል። እንግዲህ ስያሜው በኋላ የሚመጣ ሆኖ እሱ connect ያደርጋል። አንድ በሉ ሁለት በፈጣን መንገድ ይገናኛል። ከዛ ባለፈ ደግሞ air taxi ሁሉ ይኖራል ማለት ነው። በዚህም በአጠቃላይ ሁለቱ ተቀናጅቶ በአመት እስከ 130 140 ሚሊዮን ተጓዦች፣ ዓለም አቀፍም የሀገር ውስጥ ተጓዦች ይኖራል ማለት ነው። ለዛ 10 ቢሊዮን ዶላር ያስፈልጋል። ሲት እንግዲህ 10 ቢሊዮን ዶላር የሚያስፈልግ ሲሆን ከ10ሩ ቢሊዮን ዶላር 20% ኡን ወይም around 2 ቢሊዮን ዶላር የሚሆነውን ራሱ የኢትዮጵያ አየር መንገድ ይሸፍናል። ቀሪውን 80% ኡን ፋይናንስ የማፈላለግ መንግስታዊ ነው። ይህንን ለመንግስታዊ የኢትዮጵያ አየር መንገድ ፋይናንሱ ማን ይፈልጋል? የአፍሪካ ልማት ባንክ ይፈልጋል። ማለት የአፍሪካ ልማት ባንክ ከቻይና Exim Bank ሊያመጣው ይችላል። ከአውሮፓ ሊበደር ይችላል። Even ከ IMF ሊበደር ይችላል። ከአረብ ባንክ ሊበደር ይችላል። ይህንን ብድር ይበደርና ለማን ይሰጣል ማለት ነው? ለኢትዮጵያ መንግስት ይሰጣል። የኢትዮጵያ መንግስት ደግሞ በልዩ ሁኔታ ይህን ገንዘብ ለማን ይሰጣል ማለት ነው? ለኢትዮጵያ አየር መንገድ ይሰጣል። ይሄ ተጨማሪ ብድር ቢመጣ አየር መንገዱ በራሱ፣ የኢትዮጵያ አየር መንገድ በሁለት መልክ ይዩት። አንደኛ የ sovereign fund አባል ነው የኢትዮጵያ አየር መንገድ፣ ልክ እንደ ኢትዮ ቴሌኮም፣ እንደ ኢትዮጵያ ኤሌክትሪክ Power፣ የኢትዮጵያ ኤሌክትሪክ ኃይል የ sovereign fund አካል ነው። በተናጠል ደግሞ የኢትዮጵያ መንግስት የብድር ሽግሽግ ጥያቄ ላይ ነው። የበለጠ ሌሎችን ይሄ በ commercial loan መበደር አይፈልግም። ብታገኝ ለኢትዮጵያ አየር መንገድ ብትበደር በ commercial loan ምንም ችግር የለውም፣ ይመልሰዋል፣ አዋጭ ነው። ነገር ግን የ debt restructuring እየሰራ ነው ያለው። ስለዚህ ብድሩን የአፍሪካ ልማት ባንክ ይበደርና የአፍሪካ ልማት ባንክ ደግሞ ቻናል ያደርገዋል ማለት ነው። ከ debt restructuring ጋራ አብሮ የሚሄድ ጉዳይ ስላለ አስፈላጊ ከሆነ ወደፊት እንመለስበታለን። ዞሮ ዞሮ ይህንን 7.8 ቢሊዮን ዶላር ለፋይናንስ ለማድረግ በመጪው ሰኞ August 11 ከጠዋቱ 5 ሰዓት ተኩል በኢትዮጵያ አየር መንገድ ንብረት በሆነው በስካይላይት ሆቴል የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የኢትዮጵያ አየር መንገድን በመወከል፣ የልማት ድርጅት ስለሆነ እንድታውቁ ማለት ነው። ያው እንግዲህ ዋና ስራ አስፈጻሚው የሚገኙበት ሆኖ እንዲሁም የአፍሪካ ልማት ባንክ group ዶክተር አኪንዉሚ አዴሲና 5 ሰዓት ተኩል ስካይላይት ሆቴል ተገኝተው የሚፈራረሙ ይሆናል። ስለዚህ የኢትዮጵያ አየር መንገድ 20% ኡን ያቀርባል። ቀሪውን 80% ደግሞ ፋይናንሱን የመፈለግ፣ ፋይናንሱን የማቅረብ፣ የብድር ጊዜውን የመወሰን፣ almost በሌላ መልኩ የአፍሪካ ልማት ባንክ አበዳሪ ይሆናል ማለት ነው። ፋይናንሱን ከሌላ ፈልጎ። So ይሄ እጅግ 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 ለኢትዮጵያ እና ለኢትዮጵያውያን ሰንደቃችንን ተሸክሞ በዓለም ዳርቻዎች ሁሉ፣ በዓለም ማዕዘን በ horizon ኑ ለሚበረው ለኢትዮጵያ አየር መንገድ ለመላው ኢትዮጵያውያን ኩራት ነው። በአፍሪካ ግዙፍ የሆነውን የ5 ቢሊዮን ዶላር ፕሮጀክት መስከረም ላይ እናስመርቃለን። ህዳር ላይ የኢትዮጵያ አየር መንገድ፣ የ Ethiopian Airlines Group የ10 ቢሊዮን ዶላር ፕሮጀክት ይጀምራል። በተመሳሳይ የ3 ቢሊዮን ዶላር የአፈር ማዳበሪያ ጎዴ ላይ ይጀመራል። አራት የፍጥነት መንገዶች ይጀምራሉ። ከአዲስ አበባ በፍቼ ገብረ ጉራቻ ደብረ ማርቆስ አንድ፣ አዲስ አበባ ደብረ ብርሃን ደብረ ሲና ከሚሴ ኮምቦልቻ ደሴ ሁለት፣ አዲስ አበባ ጅማ ሶስት፣ አዲስ አበባ አምቦ አራት፣ እነዚህ ይጀመራሉ። በህዳሴ ግድብ ላይ እንዲሁም በጊቤ አምስት የኃይል ማመንጫ ግድቦች ይሰራሉ። እነዚህ ሁሉ ተስፋዎች አሉ። ችግሮች የሉም ወይ? እደግመዋለሁ፣ አሉ። ብዙ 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 ችግር አለ። በችግሮቻችን ላይ እንቆዝም፣ በችግሮቻችን ላይ እናልቅስ። በጨለማው ውስጥ ሁነን ዋይታ፣ ልቅሶ፣ አሉባልታ ነው የሚጠቅመን ወይንስ የኢትዮጵያ የጨለማ ጉዞ፣ የጨለማ ታሪክ፣ ንትርኩ፣ አሉባልታው፣ ዋይታው፣ እኔ ብቻ ካልተቀመጥኩ፣ እኔ ብቻ ካልጋገርኩት፣ እኔ ካልበላሁ፣ እኔ ካልባረኩት፣ እኔ ካልቀደስኩ፣ እኔ አዛን ካላደረግኩኝ ችግር ነው ከሚለው አስተሳሰብ ወጥተን አገራችንን አስቀድመን በሀገራችን ብሔራዊ ጥቅም ላይ ሳንደራደር ወደ ብርሃኑ እንሄዳለን፣ ወደ የምትታየን ብርሃን እንሄዳለን ወይንስ በጨለማው እንላቀሳለን፣ ዋይታ እናበዛለን? ሌላ ጉዳይ ነው። በቀጣይ ዓመት ተስፋዎች አሉ፣ በጣም ሰፋፊ ተስፋዎች አሉ። ያ የኢትዮጵያ ትንሣኤ፣ ያ የኢትዮጵያ ተስፋ በአጭር እንዲቀር፣ በከንቱ እንዲቋረጥ 24/7 ፍርፋሪ እየጣሉላቸው በፕሮፓጋንዳ ዘመቻ ጀምሮ መሬት ላይ እንደ ዝንጀሮ በየቦታው የሽፍትነት ተግባር የሚፈጽሙ አሉ። ይሄ ሂዶ ሂዶ የት ያደርሳል? ድካም ካልሆነ በቀር ማሸነፍ አይቻልም። ኢትዮጵያን ማሸነፍ አይቻልም። ከዚህ በፊት ክቡር ጠቅላይ ሚኒስትሩን በፓርላማ ብለውታል። የኢትዮጵያ በአነስተኛ በአመት 10 ቢሊዮን ዶላር የፕሮጀክት ፋይናንስ ያለው መንግስት ነው። እንዋጋ ከተባለ ኢትዮጵያን ለማትረፍ እሱ ሁሉ ወደዛ invest ማድረግ የሚቻልበት ሁሉ ነው ያለው። So 3.4 ቢሊዮን ዶላር IMF አበደረን ተብሎ ብዙ ነገር ሲባል ነበር። እንዲህ ተደረገ ምናምን ምናምን ሲባል ነበር። ዞሮ ዞሮ ይሄ 7.8 ቢሊዮን እጅግ ለኢትዮጵያ መልካም ነው ማለት ነው። ሌላው እንግዲህ በቀይ ባህር ቀጠና የሶማሌላንድ እንደ ሀገር ሆኖ መውጣት ለኢትዮጵያ እጅግ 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 ከፍተኛ የሆነ ጥቅም አለው። ያ ጥቅም ወደብ በአማራጭነት ከማግኘት ባለፈ በ geostrategic importance ኡ ትልቅ ነው የሚሆነው። ዞሮ ዞሮ ያ ሌላ ሌላ ጉዳይ ሆኖ በትናንትናው ዕለት ዶናልድ ትራምፕ የአርሜኒያና ጆርጂያን ለረዥም ጊዜ almost ከ20 ዓመት በላይ ተዋግተዋል። ከ20 ዓመት በግጭት ከቆዩ በኋላ በትናንትናው ዕለት በዋይት ሀውስ የአዘርባይጃን መሪ ኢልሃም አሊየቭ እና የአርሜኒያው ኒኮላ ፓሽኒያን ከዚህ ግጭት ወጥተው የልማት ኮሪደር መንገዱን ክፍት የሚያደርጉበት፣ ያም የልማት ግንኙነት ኮሪደሩ፣ የመተላለፊያ ኮሪደሩ ትራምፕ ኮሪደር እንለዋለን ብለዋል። ሁለቱም ዶናልድ ትራምፕ የሰላም ኖቤል ተሸላሚ እንዲሆኑ እናመለክታለን ብለዋል። I think አሁን ዶናልድ ትራምፕም ወደ የሰላም ኖቤል ወደሚያሸንፉበት እየሄዱ ነው። የእስራኤል ኢራንን ቢያንስ ለ12 ቀን የዘለቀውን ግጭት አቁመዋል። ራሳቸውን ተሳትፈው ቢሆን አንድ፣ Democratic Republic of ኮንጎንና ሩዋንዳን ሰላም አስማምተዋል። ሁለት፣ ህንድና ፓኪስታንን አስማምተዋል። ያው እንግዲህ በባለፈው ያሉት የኢትዮጵያና ግብፅ እንዳይዋጉ እንዲያደርግ ያሉ ምናምን ያሉት ምንድን ነው እንግዲህ የሚያስቅም ነገር ስላለው ብዬ ነው። እና so አጠቃላይ በዚህ ሂደት ከአንዲት ጋዜጠኛ ጥያቄ ቀርቦላቸው ነበር። በጣም ሰፊውን ሀተታ Times of Israel ላይ ታገኙታላችሁ። ምንድን ነው የሚል የቀረበላቸው ጥያቄ፣ ሶማሌላንድ ከአሜሪካ በኩል ህጋዊ እውቅና የሀገርነት እውቅና የማገኝ ከሆነ የጋዛ ተፈናቃዮችን ላሰፍር ዝግጁ ነኝ ብላለች። ይህን እንዴት ያዩታል የሚል ጥያቄ ቀረበላቸው። Of course ከዚህ በፊት እዚህ በብዙ ጊዜ ወደ እናንተ ስላመጣሁት በሚል ነው። የሶማሌላንድ ፕሬዚዳንት አብዲራህማን ኢሮ no፣ ዶናልድ ትራምፕ የንግድ ሰው ናቸው፣ transactional leader ናቸው። የበርበራን የ military base ለመስጠት ዝግጁ ነን፣ እንዲሁም ማዕድናትን፣ አስፈላጊ የሆኑ ማዕድናትን፣ ምንድን ነው የሚለው፣ business minded leader ነው እና እኛ የጋዛ ተፈናቃዮችን እንውሰድ የሚል አይደለም ፍላጎት ያለን። ከዛ ይልቅ ከአሜሪካ ጋራ ምን ይላል? ከአሜሪካ ጋራ ማዕድን በመስጠት በተለይ lithium as part of broader bid for international recognition እና የ strategic port city of በርበራን exclusively ለአሜሪካ ብቻ ለመስጠት ዝግጁ ነን፣ ወታደራዊ ጣቢያ እንዲያደርጉት፣ ይህንን ለመፍቀድ እውቅና ይስጡን የሚል ጥያቄ አቅርቦ ነበር። እንግዲህ በዛ ሂደት ላይ ነው ጋዜጠኛዋ ሶማሌላንድ የጋዛን ተፈናቃዮች ለመቀበል ዝግጁ ነች የሀገርነት እውቅና የሚሰጥ ከሆነ፣ ይህንን ትቀበላላችሁ ወይ የሚል ጥያቄ ቀርቦለት ነበር። No ማለት no አልኩኝ። ቀጥታ ጥያቄውን አልነኩትም። ዶናልድ ትራምፕ ምላሻቸው ምንድን ነው የሚለው? ጉዳዩን እናውቀዋለን፣ ውስብስብ ነው፣ ግን መፍትሄ እንሰጠዋለን። ምን አይነት መፍትሄ? የዶናልድ ትራምፕ ምላሽ ምን ሊሆን ይችላል የሚባለው ጉዳይ እጅግ በጣም ከኢትዮጵያ የጂኦፖለቲክስ አንጻር እጅግ በጣም ወሳኝ ነው። ሶማሌላንድ ሀገር ቢሆን አማራጭ port ይኖረናል። በዚህ በ transactional በወደብ አጠቃቀም የዩናይትድ አረብ ኤሚሬት አዲስ ሀገር ሆኖ ሲመጣ በተለይ ከዩናይትድ አረብ ኤሚሬት ጋር ባለው ግንኙነት ከበርበራ፣ ሀርጌሳ፣ አዲስ አበባ የታቀዱ የፈጣን መንገዶች፣ የኤሌክትሪክ ባቡር፣ የአውሮፕላን ማረፊያዎች እነዚህ በሙሉ ለኢትዮጵያ እንደ ኢኮኖሚ አማራጭ ሆኖ ያገለግላል። ዞሮ ዞሮ ከ1991 ጀምሮ ከሶማሊያ ነፃነቷን አውጃ ብዙ በ48 ነው ራሱ ከመቶ ያለው የ democratic value range ኡ፣ whereas ሶማሊያ 8 ነው ከመቶ። Check እንድታደርጉት። So በቀይ ባህር አቅራቢያ የሚገኝ ጅቡቲ ላይ የቻይና ተጽዕኖ በጣም ከፍ ያለ ስለሆነ ሶማሌላንድ ሀገራዊ የሀገርነት እውቅና የምታገኝበት እድል ሊኖር ይችላል። ጉዳዩ ውስብስብ ነው፣ እያየነው ነው የሚል ድፍን ያለ ምላሽ ሰጥተዋል። በዚህ ሂደት በጣም የታወቁ analyst ኦች እነ ፒተር ፋምን ጨምሮ አሜሪካ ለሶማሊላንድ እውቅና መስጠት አለባት የሚል ዝርዝር ዘገባ ይዘው እየወጡ ነው። ለዛሬ ጋት ዕለታዊ አጫጭር መረጃዎች እነኝህን ይመስላሉ። ነገ በጋት ውሎ እንዲሁም በጋት ዕለታዊ ምሽት ተጨማሪ መረጃዎችን ወደ እናንተ ይዤ እመጣለሁ። ኢትዮጵያ በክብር ለዘላለም ትኖር። Thank you.